ሰላም ሰላም፣ ጤና ይስጥልኝ የአሚቲዩብ ሐዋሳ ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? አለው እግዚአብሔር ይመስገን፣ እኔ በጣም ደህና ነኝ። የእግዚአብሔር ሰላምና ጸጋው ባርኮቱ አይለያችሁ። በያላችሁበት ሁላችሁንም ሰላም ብያለሁ። ዛሬ ደግሞ ስለ ውሃ ጥቅም እናወራለን። የውሃ ጥቅምና ኩላሊታችንን እንዴት አድርገን መጠበቅ እንዳለብን እናወራለን። በባዶ ሆዳችን ውሃን ለስንት ጊዜ መጠቀም አለብን፣ ከስንት ደቂቃ በኋላ መመገብ አለብን የሚለውን እናወራለን። ስለዚህ በባዶ ሆዳችን ብንችል ብንችል ሁለት ብርጭቆ፣ ካልቻልን ደግሞ አንዳንድ ብርጭቆ ውሃ ከመኝታችን እንደተነሳን እንዲሁ ብንጠጣ እጅግ በጣም ጠቃሚ፣ ለጉበታችን ለኩላሊታችን ስራ በጣም እናቀልለታለን፣ እንዲሁም ያጸዳል ማለት ነው። ውስጥ ያሉትን ነገሮች በደንብ አድርጎ የማጽዳት እና የደም እንትናችን በደንብ circulate እንዲያደርግ ከሚረዱት አንዱ በዋነኛነት ውሃ ነው ማለት ነው። ውሃ ደግሞ ያው እንደምታውቁት ቀዝቅዞ ሳይሆን ከተቻለ ለብ ያለ ውሃ፣ ካልሆነ ደግሞ ውጭ ያደረ፣ ፍሪጅ ውስጥ ያላደረ ማለት ነው። እሱን ውሃ ብንጠቀም፣ ማለዳ ማለዳ ላይ ልማድ ብናደርግ፣ በሃይላንድ እንዲሁም በተለያዩ ነገሮች በሚመቹን ነገሮች ውስጣቸው እንደ ናና ሊሆን ይችላልኝ፣ የጤና አዳም ሊሆን ይችላል፣ ዝንጅብል ሊሆን ይችላል፣ ሎሚ ሊሆን ይችላል፣ የመሳሰሉትን ነገሮች እየጨመርን ልማድ ብናደርጋቸው እጅግ በጣም መልካም ነው እላችኋለሁኝ። ፊት ለፊታችን ጋር ከመኝታችን ገና እንደተነሳን አንድ ብርጭቆውን ውሃ መኝታ ክፍላችን በሆነ ነገር በሚመቸን በሚታየን ልናስታውስ በምንችለው ነገር ብናስቀምጥ፣ ማለዳ ላይ ተነስተን እሱን አንድ ብርጭቆ ውሃ ብንጠጣ በእውነት በጣም የሆነ የቆሸሸ የጨነቀን ነገር ያለውን ውስጣችንን በደንብ ያጸዳልናል። በተለይ ለጉበታችንና ለኩላሊታችን እጅግ በጣም አስፈላጊ እና በጣም አስፈላጊ ነው ማለት ነው። ለቆዳችንም ውበት ማማር ውሃ በጣም ወሳኝነት አለው። ለፀጉራችን እድገት፣ ምክንያቱም ፀጉራችን ማነው ቆዳችን እጅግ በጣም የሚያስፈልገውን ነገር አገኘ ማለት በደንብ ፀጉራችንም ያድጋል፣ የቆዳችንም ጤንነት ይጠበቃል። የቆዳችን ጤንነት ከተጠበቀ ደግሞ ፀጉራችን በደንብ ያድጋል ማለት ነው። እኛ ማሳጅ በምናደርግበት ጊዜ በደንብ ያድጋል ማለት ነው። ስለዚህ ይሄ አሁን እኛ አንድ ቀን ሁለት ቀን ጠጥተን የምንተወው ሳይሆን ማድረግ ያለብን ዘወትር ማለት ነው። ዘወትር ሁልጊዜ ሳንሰለች፣ ምንም ነገር ሳይሰለቸን እና ሳንደክም፣ በቃ ሳንሰንፍ በተከታታይ ጊዜ ማድረግ ያለብን በቃ የዘወትር የእድሜ ልክ እግዚአብሔር በሰጠን እድሜ የእድሜ ልክ ልማዳችን ነው ማድረግ ያለብን። ወይም ደግሞ ለውጡን ለማየት በመጀመሪያ ፊታችንን ውሃ እንደዚህ ከመጀመራችን በፊት ለ3 ወር፣ ለ4 ወር፣ ለ6 ወር ለማየት በመጀመሪያ እንደምታውቁት ወይ ፎቶ መነሳት፣ ፊታችንን በቪዲዮ መልክ መቅረጽ፣ ማስቀመጥ። ከዛ በኋላ ውሃ ልማዳችን ማለዳ ማለዳ ከምግብ በፊት ቢያንስ ቢያንስ 40 ደቂቃ፣ 45 ደቂቃ፣ ካልቻልን ደግሞ 30 ደቂቃ ምንም ገና ጸሎት ሳንጀምር ወይም ደግሞ ምንም ነገር መስገድ ሳንጀምር ወይም የተለያዩ ነገሮችን ሳናደርግ ከመኝታ እንደተነሳን በቀጥታ ውሃችንን ጠጥተን ከዛ መጸዳጃ ቤት ሄደን ጸልየን ምን ብለን ወደ መደበኛ ስራችን እስክንሄድ ድረስ 30 ደቂቃ አይደለም ከዛ በላይ መሆን የሚችል ነገር ነው ማለት ነው። ስለዚህ ያንን እንደ ልማድ አድርገን ጤንነታችንን በቤታችን ብንጠብቅ እጅግ በጣም መልካም ነው እላችኋለሁ። እና እኛ እንደዛ ስናደርግ ደግሞ ቤት ያሉ ልጆቻችን ይህንን ልማድ አድርገው ከሄዱ ትውልዱ በቤት ውስጥ ጤንነቱን ከእግዚአብሔር በታች ይጠብቃል ማለት ነው። ከእግዚአብሔር በታች እግዚአብሔር የሰጠንን የጤንነት በረከት ውሃ እንዲሁ ሎሚውን ጭምቅ አድርገን ጨምረን ብንጠቀም፣ ናና እንደነገርኳችሁ፣ አልፎ አልፎ ደግሞ chia seed ኡን እንዲሁ ጥሬውን እንጨምርበትና ይነፋፋል አደለ? ልክ ተልባ እንዲህ የሆነ የመማለግ ባህሪ ያለው አደለ? ልክ እንደዛ ይሆናል ማለት ነው። ውስጥ ገብቶ አይከብደንም ማለት ነው። ለኩላሊታችን እንዲሁም ለተለያየ ነገር አይከብደንም። ለምን? ውሃው ውስጡ ይገባና በጣም ያፋፋዋል፣ የጠነከረውን ነገር ያላለዋል ማለት ነው። ስለዚህ እሱንም እየጨመርን በቃ ልንወዳቸው የምንችል ቀረፋ ውስጡ እንጨቱን ከተን ስናየው ራሱ ጤና አዳም ምናምን ስንከትበት በሚታይ ብርጭቆ ስናደርገው እንድንጠጣ ያበረታታናል፣ ኃይልም ይሰጠናል፣ ጉልበት ይሆነናል ማለት ነው። ስለዚህ ውሃን በደንብ መጠቀም በደንብ እንቅልፋችንን እንድንተኛ፣ እረፍት እንድናደርግ፣ በቃ relax እንድናደርግ፣ ደስተኛ እንድንሆን፣ በስራችን፣ በህይወታችን፣ በኑሯችን ደስተኛ ህይወት እንዲኖረን ከሚረዱን እግዚአብሔር ከሰጠን በረከቶች አንዱና ዋነኛው ውሃ ነው ማለት ነው። ስለዚህ ውሃችሁን አትርሱ። የአሚቲ ሐዋሳ ቤተሰቦች፣ ፊት ለፊታችሁ ጋር ማለዳ ማለዳ ስትነሱ እንድትጠቀሙት የማትረሱት፣ ከእንቅልፋችሁ እንደተነሳችሁ ፊት ለፊት ልታዩት የምትችሉት ቦታ ላይ አስቀምጣችሁ ብትጠቀሙ ለጉበታችሁ፣ ለኩላሊታችሁ ጤንነት፣ ለቆዳችሁ፣ ለጸጉራችሁ፣ ለውበታችሁ ጤንነት ከምንቀባባው በላይ የሚጠቅመን ውስጡ የሚገባው ነው። እነዛ ዋና ሳይሆኑ ተጨማሪ ነገሮች ናቸው ማለት ነው። ዋና የውስጣችን ሰላም፣ እረፍት፣ እንቅልፍ፣ በቂ እንቅልፍ ማግኘት፣ አይምሯችን ሰላምና ፍቅር ማግኘት ይሆናል ማለት ነው። ከዚሁ ጋር ተያይዞ ያው ኩላሊታችንን በምን መልኩ መጠበቅ አለብን ከተለያዩ ነገሮች የሚለውን ነው አብረን ከዚሁ ጋር የተያያዘ ስለሆነ ማለት ነው። ስለዚህ በቂ ውሃ ስንጠጣ ኩላሊታችን ያለምንም መጨናነቅ ያለምንም ችግር ቶሎ ቶሎ መወገድ ያለበትን እያስወገደ፣ ማጣራት ያለበትን እያጣራ፣ ጉበታችንም እንዲሁ እያጣራ እንዲሄድ ከሚረዱት ነገሮች አንዱ እሱ ነው ማለት ነው። ሌላው ደግሞ ፍራፍሬዎችን እና አትክልቶችን ነገሮችን ቀለል ቀለል ያሉ ነገሮችን በመመገብ ራሳችንን መጠበቅ እና ኩላሊታችንን ደግሞ ከተለያዩ ነገሮች መጠበቅ አለብን። ለምሳሌ ስንጠጣ እነዚህ በተለይ በተለይ ኩላሊታችንን በጣም damage ከሚያደርጉ ለምሳሌ የለስላሳ ዘሮች እንደ ኮካ፣ ፔፕሲ፣ አናናስ፣ ሰበናፕ ምናምን በቃ በአጠቃላይ የለስላሳ ጣፋጭ ዘሮች በሙሉ ከነሱ በቃ እኔ ምን ብዬ ላስረዳችሁ፣ እንዳው ለጊዜው መተው እንኳን በአንድ ጊዜ ባትችሉ ውሃ በደንብ እየጨመራችሁ ወይ ደግሞ ውሃ ውስጥ በቂ ሎሚ እየጨመራችሁ ራሳችሁን እንትን እያባበላችሁ ምናልባት የዛ ሱስ ለምሳሌ ባለፈው በሰራሁት ቪዲዮ ላይ እኔ ለስላሳ ካልጠጣሁኝ በፍጹም በቃ መዋል ሁላ አልችልም የምትል comment ጽፋ ነበረ። እና ይሄን ራሱ የሚያስቸግረን ከሆነ ከሎሚ ጋር ከነጭ ሽንኩርት እየጨመርን እንደነገርኳችሁ ዝንጅብል እየጨመርን እና በሚያምር መልኩ እያዘጋጀን እየተጠቀምን ጤንነታችንን የኩላሊታችንን ጤንነት መጠበቅ እንችላለን ማለት ነው። በዛሬ ጊዜ ኩላሊታችን ከብዙ ከብዙ እጅግ ከብዙ ነገሮች አንጻር በእውነት ወባ፣ ታይፎይድ፣ ታይፈስ ምናምን እየተባለ በኢትዮጵያ ውስጥ የሚሆን በውጭው ዓለም አላውቅም። በኢትዮጵያ ውስጥ ግን ሁሌ ሄድን ማለት ታይፎይድ ነው። በቃ ሁሌ ሄድን ማለት ወባ ነው። በቃ ላቦራቶሪ በሙሉ የሚነገረን በብዛት ልክ እንደሱ አሁን ስንሄድ የኩላሊት ኢንፌክሽን፣ የኩላሊት ጠጠር ምናምን cyst ምን በቃ ብዙ ነው የምንባለው። ስለዚህ ከጌታ በታች ከእግዚአብሔር በታች እኛ ደግሞ ጤንነታችንን በተቻለን መጠን ለመጠበቅ ውሃችንን እየወሰድን አላስፈላጊ ጮማ ከሆኑ ነገሮች፣ ጣፋጭ ከሆኑ እንደ ቸኮሌት ማለት በጣም ከሚጣፍጡ በቃ ነገሮች ራሳችንን በመጠበቅ ቀለል ያሉ ጁሶችን፣ የ fruit ጁሶችን፣ የቀረፋ የቅርንፉድ ሻዮችን በመጠጣት fruit ኦችን በመመገብ ራሳችንን አቅልለን ውስጥ ደግሞ ያለውን ጠቃሚ የሆነውን ኩላሊታችንን ጤንነት መጠበቅ ይኖርብናል ማለት ነው። ስለዚህ እሱን በማድረግ ውስጣችንን በደንብ ጤንነት መጠበቅ ይኖርብናል። እና እንግዲህ እስካሁን ድረስ የነገርኳችሁ ከውሃ ጥቅም እስከ ኩላሊታችን ንጽህናን ማነው ጠቃሚ ነገሮችን በመጠቀም ራሳችንን እንዴት ስጋ ራሱ በጣም የምንወድ የእውነት በጣም የምንወድ ከሆነ ቀይ ስጋ በፕሮግራም ብንጠቀም፣ ቀይ ስጋ በፕሮግራም ብንጠቀም እላችኋለሁኝ። ፕሮግራም አድርገን በወር ሁለት ጊዜ ወይ አንድ ጊዜ እንደዚህ አይነት ነገር ብንጠቀም እላችኋለሁኝ፣ የምንወድ ከሆነ ማለት ነው። በጣም ካልሆነ ግን ከአትክልት ጋር እየቀላቀልን ከተለያዩ ነገሮች ጋር እየቀላቀልን ብንጠቀም ጤንነታችንን በአግባቡ መጠበቅና መያዝ እንችላለን ማለት ነው። ስለዚህ ደግሞ ሌላ የቀይ ስር፣ የካሮት የመሳሰሉ እንደ ስኳር ድንች የመሳሰሉ ነገሮች እነዚህን ጁሶቹን ማለት ነው። አሁን ቀይ ስር በጣም ድብን አድርገን ጠብሰን ነው የምንበላው። ምክንያቱም ማርማሪ ማለት ጣፋጭ ነገር ስላለው እኛ ኮስተር ያለ ነገር ስለምንወድ ማለት ነው። ግን ምንም ማለት አይደለም። ጤንነታችንን የሚጠብቅ ከሆነ የቀይ ስር ጁስ ሰርተን አዘጋጅተን ብንጠጣ ከጤንነታችን የሚበልጥ ነገር የለም። ቅባታማ የሆኑትን ነገሮች በመተው በማስወገድ እነዚህን መጠቀም። አንዱ ደግሞ ኩላሊታችንን በጣም እና ለጉበታችን ጥሩ ግብአት ነው የሚባለው ደግሞ እንደምታውቁት ስኳር ድንች ነው አንዱ ማለት ነው።
ስለዚህ ስኳር ድንች በየትኛውም ዓለም የሚገኝ ነው። እሱን ሳናበዛ ሳናዘወትር አልፎ አልፎ መመገብ እና ጤንነታችንን መጠበቅ በዛ ይጠበቅብናል ማለት ነው። ስለዚህ እንደ ቃሪያ፣ ሎሚ፣ ብርቱካን የመሳሰሉ ነገሮችን በውስጡ እየጨመርን ፈሳሽ ነገሮችን አብዝተን አብዝተን መጠቀም። ፈሳሽ ሲባሉ ከአልኮል ነፃ የሆኑ ነገሮችን፣ ከጣፋጭ ነገር ነፃ የሆኑ ነገሮችን ብንጠቀም እጅግ በጣም መልካም ነው ብዬ እመክራችኋለሁ። ከእግዚአብሔር በታች ማለት ነው። እንግዲህ የእግዚአብሔር አምላክ ሁላችንንም የሰጠንን ጤንነት በአመጋገባችን ችግር ባለው ደግሞ ኦርጋኒኩን ባለማግኘት ምክንያት የተለያዩ ማዳበሪያዎች፣ የተለያዩ ደግሞ የሚያወፍሩ ወይም የሚያቀጭጩ ነገሮች፣ ኬሚካል ነገሮች፣ የማቆያ መንገዶች የበዛባቸውን ነገሮች አለመጠቀም፣ ታሽገው የሚመጡ እንደ ቱና ሊሆኑ ይችላሉ። የበቆሎ፣ ባቄላ የመሳሰሉ በጣም ታሽገው ከኬሚካል ምንድን ነው የማቆያ ዘዴያቸው ግን በእርግጠኛነት ኬሚካል ነገር ይኖረዋል። ከቆይታ ብዛት ከመጠቀም ብዛት ሊጎዱን የሚችሉ። ስለዚህ እሱን በቤታችን ብናዘጋጅ፣ በቤታችን እያዘጋጀን አሳ ካለ fresh ኡን አሳ ብንጠቀም፣ ገዝተን ራሳችን አዘጋጅተን ቀለል አድርገን ብንጠቀም፣ በረፍት ሰዓታችን አዘገጃጅተን አጽድተን አጥበን አስተካክለን ፍሪጅ አስቀምጠን በምንፈልገው ሰዓት በቀላሉ ብንወስድ እና ብንመገብ መልካም ነው እላችኋለሁኝ። የዛሬ ቪዲዮ እንግዲህ ይሄንን ይመስላል። ትንሽም ቢሆን እንደተጠቀማችሁበት ተስፋ አደርጋለሁኝ። የአሚቲዩብ ሐዋሳ ቤተሰቦች እግዚአብሔር አምላክ ከክፉ ነገር ይጠብቃችሁ እላለሁኝ። ሰላም ሆኑልኝ። ኢትዮጵያ ሀገራችንን እግዚአብሔር ይጠብቅልን። Bye bye።